መጪ አንቺ እኮ እልክ ነው የያዝሽ። እኔም ለሃይማኖቴ ማናንሽ ምናምን የሚል ነው እንጂ የምትጠየቀውን ጥያቄ አውዱ እንኳን መረዳት የማታውቂ ነሽ። ባለፈ ወንድም ሙኒር live ላይ የተጋጨውን መጽሐፍሽን እንዴት እንኳን መገጣጠም እንዳቃተሽ አይተሸለም እንዴ? ጭራሽ ደግሞ የወንድም ሙኒርን ፎቶ አድርገሽ ጥያቄ ለሙስሊሞች ታያለሽ እንዴ? ሰሞኑን እኮ ወንድም ሙኒር የለም፣ ጥያቄም አልጠየቀሽም። ለምን ረሳችሁ ነው የምትይው? የትኛው መልስሽ ነው? ቆይ ለምን ረሳችሁኝ የምትይው ማለት ነው። ስለ ኢየሱስ ክርስቶስ ጠይቀንሽ እኮ አልመለሽም። ኢየሱስን ፈጣሪ ነው ታያለሽ፣ እግዚአብሔር ነው ታያለሽ። ፈጣሪነቱና እግዚአብሔርነቱን ከመጽሐፍሽ ማሳየት ተስኖሽ እምባምባ እያነቀሽ ነው ቁጭ ያልሽው። በሰው ልጅ ህይወት ታሪክ ውስጥ ውርደት ብሎ ማለት ፈጣሪ የሚለውን ሰው ፈጣሪነቱን እግዚአብሔርነቱን አለማሳየት ነው። አንቺ ኢየሱስ መርጦኛል የምትይው እንደዚህ አርቃን ለመሆን ጸጉርን አንጨባሮ ለመሄድ ነው። በሚገርምሽ ሁኔታ መጽሐፍ ቅዱስ ላይ ሴት ልጅ ጸጉሯን ተሸፍን የሚለውን እንኳ verse አንብበሽው አታውቂም። እድሜ ለኛ እኛን ያሳየንሽ። ወንድም ሙኒር ጋር ላይ ገብተሽ መጽሐፍ ቅዱስ ተጋጭቷል ሲባል መልስ አጥተሽ አፍሽን እንዲያልሽ እኮ መረጃው ራሱ አለ። አንድ የምታስቂ ነገር ደግሞ የኢየሱስ ክርስቶስን እውነተኝነት እመሰክራለሁ ትያለሽ። እኛም እኮ ኢየሱስ ክርስቶስን እውነተኝነት እንመሰክራለን። የኢየሱስ ክርስቶስ እውነተኝነት ብሎ ማለት ፈጣሪ ነው ማለት ሳይሆን የእግዚአብሔርን መንገድ ማስተማሩ ነው። ምክንያቱም መጽሐፍ ቅዱስ ላይ የእግዚአብሔርን መንገድ ታስተምራለህ ተባለ እንጂ እግዚአብሔር ነህ አልተባለም። ጳውሎስ ኢየሱስ ክርስቶስን እግዚአብሔር አላለውም ፈጣሪ ነው ብሎ አልሰበከም ስልሽን ባምባ እያነቀሽ መልስ አምጥተሽ ቀርተሻል። ዛሬም እጨምርልሻለሁኝ ቆላስይስ 1:1 ላይ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ ይላል። ስለዚህ ጳውሎስ ኢየሱስ ሐዋርያ የሆነው እግዚአብሔር ፈቅዶለት ነው። ተግባብተናል። እዛው ቆላስይስ ላይ የጌታችንን የኢየሱስ ክርስቶስን አባት እግዚአብሔርን ሁልጊዜ እናመሰግናለን ይላል። ከአሁን በፊት አስረድቼሻለሁ በደንብ ኢየሱስ ክርስቶስ ለአዲስ ኪዳን የመጣ እንደሆነ ከብሉይ ኪዳን ካሮጌው ዘመን አፈለሰን ብሎ እዛው ቆላስይስ ላይ በደንብ አስረድቶሻል ማለት ነው። ዕብራውያን ላይ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ከጥንት ጀምሮ ለአባቶቻቸው በነቢያት ያናግር ነበር። በዚህ ዘመን መጨረሻ ደግሞ ለእኛ እግዚአብሔር ኢየሱስን አናገረው እያለ ነው። ኢየሱስ እግዚአብሔር ነው የምትይው ሽታ የለም። የራስሽ መጽሐፍ ቅዱስ ያጋልጠዋል። ጴጥሮስ ደግሞ ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ጴጥሮስ ምን ለማለት ፈልጎ ነው ሁለተኛ ወለደን የሚለው ማለት ነው? ስለዚህ ኢየሱስ ክርስቶስ ለአዲስ ኪዳን የተላከ ነብይ እንደሆነ ጴጥሮስም ጳውሎስም ያስተምራሉ። አንቺ ከጳውሎስና ከጴጥሮስ አትበልጭም። እዚህ ጋር ደግሞ ኢየሱስ ክርስቶስ በእግዚአብሔር ፊት የታመነ እንደሆነ፣ ለእግዚአብሔር ታማኝ እንደሆነ ተቀምጧል። አንቺ ደግሞ እግዚአብሔር ነው ታያለሽ፣ መረጃ ግን የለሽም። እስራኤል እስራኤል ላልሽው ነገር እስራኤል ማለት ምን ማለት እንደሆነ ቢጠይቁሽ መልሱን አታውቂውም። ሲቀጥል እኛ እስራኤልን አልሽ ብሎ ማለት እግዚአብሔር ዘረኛ ነው እያልሽ ነው። ማህበረሰብን ለሁለት ይከፍላል እያልሽ ነው። እኛ ምንም አይጨንቀንም በዚህ ጉዳይ። ስለ ቁርአን የጠየቅሽው የቁርአን ተፍሲር አለልሽ። ሲቀጥል ቁርአን ከዛሬ 1600 ዓመት ምናምን ላልሽው ነገር ሙሴና ኢየሱስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ኢክራም፣ ባለፈ የውሸታሙ ፓስተር ዘመድሽ ቁርአናችን እንደዚህ ብሎ፣ አላህ እንደዚህ ብሎ፣ ነብያችን መሐመድ እንደዚህ ብሎ እያለ ሲቀጣጥፍ ለምን እንደዚህ ትላለህ? በማታምንበት ጉዳይ አንተ በነቢዩ መሐመድ አለይሂ ሰላቱ ወሰላም አታምንም፣ በቁርአን አታምንም ብዬ ቪዲዮ ሰርቼ አንቺ ለምን መጽሐፍ ቅዱስን ትጠቀሚያለሽ ብለሽ በእኔ ላይ ቪዲዮ ትሰሪያለሽ እንዴ? እኔ እኮ በመጽሐፍ ቅዱስ አምናለሁኝ፣ ሙሉ ለሙሉ ባይሆንም የፈጣሪ ቃል በውስጡ አለ ብዬ አምናለሁኝ። በኢየሱስ ክርስቶስ ነብይነት አምናለሁኝ። ቁርአንም ላይ መጽሐፍ ቅዱስም ላይ የኢየሱስ ክርስቶስ ሰውነትና ነብይነት ይሰበካል። በኢየሱስ ክርስቶስ ስለማምን መጽሐፍ ቅዱስ ውስጥ በእግዚአብሔር ቃል አለ ብዬ ስለማምን መጠቀም እችላለሁ። እናንተ በነቢያችን አለይሂ ሰላቱ ወሰላም አታምኑም፣ በቁርአን አታምኑም። የማታምኑበትን ነገር መጠቀም ይሄ በጣም አስቂኝ ነገር ነው። አንቺ እንዴት ይሄን መረዳት አቃተሽ ማለት ነው። ሲቀጥል ኢየሱስ ክርስቶስ ዕብራውያን 1:12 ላይ ፈጣሪ ነው እያልሽ ነው። እንዴት ብለሽ ነው ፈጣሪ የምታደርጊው? ዕብራውያን 1:12 ላይ ኢየሱስ ክርስቶስ ፈጣሪ ነው የሚል አንዳች ነገር የለውም። ዕብራውያን 1:12ን ብቻ ከማውጣት ሙሉ ለሙሉ ማንበብ ይጠበቅብሻል። አንቺ የሚመችሽን ብቻ አውጥተሽ ሌላ ትርጉም መስጠት አትችይም። ከ9 ጀምረን ስናነብ የሚናገረው ስለ እግዚአብሔር ነው እንጂ ስለ ኢየሱስ ክርስቶስ አይደለም። ምክንያቱም 12 ላይ እንደ መጎናጸፊያ ተጠቀልላችኋለህ ይለወጡማል፣ አንተ ግን አንተ ነህ፣ ዓመቶችም ከቶ አያልቁም ይላል። ይሄ የማያልቁት ዓመታቶች የእግዚአብሔር ናቸው። ኢየሱስ ክርስቶስ ደግሞ ከጊዜ በኋላ የመጣ እንደሆነ ዕብራውያን 1:2 ላይ ጳውሎስ በዚህ ዘመን መጨረሻ እግዚአብሔር በኢየሱስ አናገረን ብሎ ነገሩን አሳጥሮታል ማለት ነው። እና ለእግዚአብሔር ነው እንጂ ለኢየሱስ ክርስቶስ አይደለም። ዕብራውያን 1:12 ያመጣሽው። በተደጋጋሚ ኢየሱስን ፈጣሪ ለማድረግ የምትሞክሪው ዕብራውያን 1:2 ላይ ዓለምን በፈጠረበት የሚለውን ፈጠረበት የሚለውን ወስደሽ ኢየሱስ ፈጣሪ ነው ነው የምትይው። በጣም የተሸወድሽው ለዚህ ነው። ጳውሎስ እያስተማረ ያለው ስለ አዲስ ኪዳን ነው። ብሉይ ኪዳንን ትተን አዲስ ሆነናል። አዲስ ኪዳንን ነው እንግዲህ እንደ አዲስ ተፈጥረናል እያለ የሚያስተምረው። ለምሳሌ እዚህ ጋር ላንብብልሽ። ስለዚህ ማን በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። አንድ ሰው ጳውሎስ ስለ ኢየሱስ ሰብኮላቸው እነዛ ሰዎች በኢየሱስ ካመኑ ምን ሆኗል? እነዛ አዲስ ሆኗል ይባላል። ለዚህ ነው ዓለም በኢየሱስ ተፈጠረ የሚለው አዲስ ኪዳንን ነው።
እዚህም ጋር አሮጌውን ዘመን አስወግዱ አዲስ ሆናችኋል እያለ ነው። እውነትን በሚሆነው በጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠርን አዲስ ሰው ልበሱ ይላል። ስለ አዲስ ኪዳን ነው እያስተማረ። እዚህ ጋር አሁን እግዚአብሔር አብን አመስግኑ ነው ያለው። አንብቢው ምልክት ያደረጉ በኢየሱስ ፈጠረን የሚለው በደንብ እንዲገባሽ እዚህም ጋር ተቀምጦልሻል። አሮጌውን ሰው ከስራው ጋር ገፍታችሁታል፣ አዲስ ሆናችኋል እያለ ነው። እዚህ ጋር ደግሞ በሚገርም ሁኔታ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነው ጳውሎስ ይላል። ስለዚህ ጳውሎስ ለኢየሱስ ሐዋርያ የሆነው በእግዚአብሔር ፈቃድ ነውና ኢየሱስ እግዚአብሔር አይደለም። ሌላው ስለ ስቅላት የጠየቅሽው አምላካችን አላሁ ሱብሓነሁ ወተዓላ አይሁዶችን ነው እየተናገረ ያለው። አይሁዶች ኢየሱስ ክርስቶስን በዝሙት የተወለደ ነው፣ ነብይ አይደለም እያሉ እሱ ላይ አደጋ ለማድረስ ስለፈለጉ ነው እንሰቅለዋለን ያሉት። አንቺ ደግሞ ኢየሱስ መሞት አለበት፣ ኢየሱስን ገድዬ ከእግዚአብሔር ጋር አታረቃለሁ የምትይው ስለ አንቺ ኢየሱስ አይደለም የሚያወራው። አንቺ ኢየሱስ መጽሐፍ ቅዱስ ላይ ሲኖር ጠይቂን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ጽዮን ትናንትና የውሸት ለሁሉም ቪዲዮ ፖስታ ነበር። ቪዲዮ ለመስዋዕት የቀረበው ይስሐቅ ወይስ እስማኤል የሚል ነው። አመት አረፈ በመጣ ክርስቲያን ወገኖቻችን ከስህተታቸው አይማሩም። አብርሃም ለመስዋዕት ያቀረበው ይስሐቅን ነው እንጂ እስማኤልን አይደለም ይላሉ። በጣም ነው የሚያስቀኝ። ለምንድን ነው እስማኤልን ያላቀረበው ብለን ስንጠይቅ እስማኤል እናቱ ባሪያ ናት፣ የተጠላችው ናት፣ የሳራ ልጅ ነው የጨዋ ልጅ ብለው ይላሉ። እግዚአብሔር ዘረኛ ነው ወይ? ከዘመናችን ዘረኞች በምን ተሻለ? የራሱን ሕዝብ ራሱ የፈጠረውን ሰው የባሪያ ዘርና የጨዋ ዘር ብሎ የሚከፋፈለው ማለት ነው። እናንተ ሁልጊዜ እኛ የጨዋይቱ ዘር ነን ካላችሁ ኢየሱስ ክርስቶስ ለሰው ልጅ መጣ የሚለውን ነገር ራሱ አፈር ድሜ ያስበላባችኋል። እናንተ የጨዋይቱ ዘር ከሆናችሁ ኢየሱስ ራሱ የመጣው ለጨዋይቱ ነው፣ ለእኛ አልመጣም። እኛ የባሪያይቱ ልጆች ስለሆን ማለት ነው። እንግዲህ ባሪያ ብሎ ከከፈለን እኛ የባሪያዎቹ አምላክ አለን፣ ሁሉን የሚያቀፍ፣ የሰው ልጅ የማይነጣጥል አምላካችን አላህ ሱብሓነሁ ወተዓላ የሰው ልጅ አከበርኩት ነው እንጂ ያለው የሰው ልጅ ባሪያና ጨዋ ብሎ አልከፋፈልም። ተግባብተናል። ይህም ብቻ ሳይሆን አጋር አንዳች ነገር ሳታድርግ የተጠላች ናት፣ ባሪያ ናት ከተባለች ማቴዎስ 1 ከ1 እስከ 16 የኢየሱስ ክርስቶስ የትውልድ ሐረግ ተብሎ የተዘረዘሩት በዝሙትና በዲቃላ የተላለፉ ናቸው። እነዚህ ሰዎች የተጠሉ ሳይሆኑ አጋር ሰው ቤት ስለሰራች፣ አገልጋይነት ስለሰራች የተጠላች ናት፣ ባሪያ ናት የሚባለው ለምንድን ነው? እንደዚህ አይነት ፈጣሪ አይተንም ሰምተንም አናውቅም። እንግዲህ እናንተ ማህበረሰብን ለሁለት ከፍሎ እኔ የምፈልገው ጨዋዎቹን ብቻ ነው፣ ለመስዋዕትም የሚቀርበው የጨዋይቱ ልጅ ነው የሚል ፈጣሪያችሁን ይዛችሁ ለብቻችሁ፣ እኛ ባሪያውን ድሃውንም ነጩንም ጥቁሩንም የሚያከብር የሰው ልጅ አከበርኩት የሚል አምላክ አለን። አልሐምዱሊላህ ረብል ዓለሚን። እዛውም በተጨማሪ የራሳችሁ መጽሐፍ ቅዱስ እግዚአብሔር ከሰውም ከእንስሳትም በኩር ሁሉ የኔ ነው ይላል። እግዚአብሔር የሚፈልገው በኩር ነው። ይህም ብቻ ሳይሆን ዘዳግም ላይ አንድ ሰው የተጠላችን የተወደደች ሚስት ቢኖረው የተጠላችው የበኩር ልጅ ቢኖራት በኩርነቱን የሚወስዱ የተጠላችው ነው ይላል። የራሳችሁ መጽሐፍ ቅዱስ የተጠላችው ሴት በኩር ከወለደች በኩርነትን የሚወስዱ የእሷ ልጅ ነው እያለ እናንተ ይስሐቅ ነው የምትሉት ነገር በጣም ያስቀኛል። ወደኛ ስንመጣ እስማኤል ነው የበኩር ልጅ። ምክንያቱም አምላካችን አላህ ሱብሓነሁ ወተዓላ ህልም ሲያሳየው ለአብርሃም ልጄ በህልሜ እያረድኩህ ነው ብሎ ሲነግረው ለልጁ ከታጋሾች ታገኘኛለህ ነው ያለው። እንግዲህ ታጋሽ የሆነው እስማኤል ነው። ምክንያቱም ሳራ ሲስቅ ስላየችው ብቻ ቀንታ እችን ሴት አውጣልኝ አለች፣ ከነ ልጇ አባርልኝ አለች። ሳራና አብርሃም አጋርን ከነ ልጇ አባረዋታል። በትዕግስት ያሳለፈው በችግርና በመከራ ያሳለፈው እስማኤል ነው። ይህም ብቻ ሳይሆን ቁርአን ላይ አምላካችን አላሁ ሱብሓነሁ ወተዓላ ከታጋሾች ተብሎ የተዘረዘረው ነቢያቶች መካከል አንዱ እስማኤል ነው። አብርሃም ልጄ አርጅሃለሁኝ በህልሜ ሲለው ከታጋሾች ታገኘኛለህ ብሎታል። ከታጋሾች መካከል የተጠቀሰው ደግሞ እስማኤል ነው። ስለዚህ እስማኤል ነው ለመስዋዕት የቀረበው። ይህም ብቻ ሳይሆን ሳራ እስማኤልና አጋርን አባራቸው ወደ በረሃ ሂደዋል። እንትን ጀመራ ድንጋይ የሚወረወረው ሶፋና መርዋ የሚሮጠው ለምንድን ነው? ለአጋር ነው። ምክንያቱም የእሷ ልጅ ነው ውሃ የፈለቀላት።
መከናነብ፣ መደበቅ የጋለሞታ አለባበስ እንደሆነ ይናገራል። መካከለኛ የሚባል አለባበስ አለ። እሱ ነው ክርስቲያናዊው አለባበስ። አመሰግናለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወገናችን ዳንኤል የሙስሊም ሴቶችን አለባበስ ስትኮንን ስለነበረ መጽሐፍ ቅዱስ ላይ የሴቶችን አለባበስ እንዴት እንደሆነ ላስታውስ ነው። ጳውሎስ ወደ ቆሮንቶስ ሰዎች በላከው ደብዳቤ ላይ ሴት ልጅ የእግዚአብሔር ምስልና ክብር ስላልሆነች ጸጉሯን ትሸፍን፣ ወንድ ልጅ ግን የእግዚአብሔር ክብርና ምሳሌ ነው፣ ጸጉሩን መሸፈን የለበትም፣ ጸጉሩን ከሸፈነ ነውር ነው ተብሏል። ሴት ልጅ እንግዲህ የእግዚአብሔር ክብርና ምስል አይደለችም፣ ጸጉሬንም አልሸፍንም የምትል ከሆነ አማራጭ ተሰጥቷታል። የተሰጣት አማራጭ ምንድን ነው? መላጨት ነው ማለት ነው። ይህም ብቻ ሳይሆን እግዚአብሔርን እፈራለሁ የምትል ሴት ወርቅ እንዳትለብስ ተብሎ ተቀምጧል። ይህንን የታስቀምጠ ነው የሙስሊም ሴቶችን አለባበስ ስትኮንን የነበረው። ሲቀጥል የሙስሊም ሴቶችን አለባበስ በይሁዳ ምራት አለባበስ አስቀምጠዋል። መጽሐፍ ቅዱስ ላይ የጋለሞታ አለባበስ እንደዚህ እንደዚህ ነው የሚል አንዳች መረጃ የለም። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ብትሄድ ጋለሞታ እንደዚህ ትልበስ፣ መሸፈን የጋለሞታ ልብስ ነው የሚል አንዳች መረጃ የለም። መረጃው ካለ እመነኝ፣ እኔ ይቅርታ ጠይቃለሁኝ። ትዕማር ማለትም የይሁዳ ምራት የተሸፈነችው አማቷ ስለሆነ፣ ከአማቷ ጋር መዘሞት ስለፈለገች፣ አማቷ ጋር መተኛት ስለፈለገች ነው የተሸፈነችው። አማቷ ያውቃታል፣ የባሏ አባት ነው፣ ያ የባል አባት አባቷ ነው። እንዳያውቃት ነው የተሸፈነችው እንጂ የጋለሞታ ልብስ ነው መሸፈን የሚል መጽሐፍ ቅዱስ ላይ አንዳች መረጃ የለም። ተግባብተናል። ሲቀጥል ይቺ የይሁዳ ምራት ፊቷን ተሸፍና ከአማቷ ጋር የዘሞተችው የኢየሱስ ክርስቶስ ቅድመ አያት እኮ ናት። የአምላክህ አያት ቅድመ አያት እኮ ናት። ምክንያቱም ፊቷን ተሸፍና ከአማቷ ጋር ዘሙታ የወለደቻቸው ዛራና ፋሬስ የኢየሱስ ክርስቶስ የዘር ሐረግ ውስጥ ተካተውልሃል። ማቴዎስ 1 ከ1 እስከ 16 ብታነበው ታገኘዋለህ ማለት ነው። ሲቀጥል መከናነብ ምንድን ነበር ያልከው? መከናነብ የጋለሞታ ልብስ ነው እያልክ ነበረ እና ርብቃ ጋለሞታ ናት። ምክንያቱም ዘፍጥረት 24:65 ላይ አለችው፣ ሌላውም እርሱ ጌታዬ ነው አላት፣ እርሷም መሸፈኛ ወስዳ ተከናነበች ይላል እና ጋለሞታ ናት። ይህም ብቻ ሳይሆን ሙሴ ራሱ ፊቱን ተሸፍኗል አይደለ? እና ጋለሞታ ነው ሙሴ ፊቱን ተሸፈነ የሚላል መጽሐፍ ቅዱስ ላይ ማለት ነው። መሸፈን መከናነብ የጋለሞታ ነው ካልክ ሙሴ ራሱ ፊቱን ተሸፍኖ ነበር። ይህም ብቻ ሳይሆን መኃልየ ዘሰለሞን ላይ የፊት መጎናጸፊያ እንዳላቸው፣ ፊታቸው እንደተሸፈኑ እነዛ ሰለሞን የሚያማልላቸው ሴቶች ተቀምጧል። እነዛ ሴቶች ጋለሞታዎች ናቸው አልተባሉም። ፊት መሸፈን የጋለሞታ ልብስ አይደለም። ይህም ብቻ ሳይሆን ፊት መሸፈን የክብር ልብስ እንደሆነ ነው የተቀመጠው። ምክንያቱም ኢሳይያስ 47 ላይ እንዲህ ይላል፣ 47:2 ላይ ወፍጮ ወስደሽ ዱቄትን ፍጪ፣ መሸፈኛሽን አውጪ፣ ረጅሙን ልብስሽን አውልቂ፣ ጣዩ ባትሽን ግለጪ፣ ወንዙን ተሻገሪ ይላል። ስለዚህ ረጅም ልብስ መልበስ መሸፋፈን የተከበረ ልብስ እንደሆነ ነው። አንድ ሴት መሸፈኛዋን ከጣለች፣ ባቷን የምትገልጥ ከሆነች ጋለሞታ ናት፣ የተዋረደች ነው የምትሆነው። መጽሐፍ ቅዱስ ላይ መሸፈንና ረጅም ልብስ፣ ሰውነትን የማያሳይ ልብስ የተከበረ ልብስ ነው ይላል።
ቪዲዮ ይሄ ነው፣ እዩት።
ለመድህ ለረሱል አላህ ቢስሚላህ አልኩኝ።
ቢስሚላህ። ከዛ ቀጥሎ ደግሞ እንዴ ጂኒ። ከዛ ይሄ ደግሞ ሚካኤል የረገጠው ሴጣን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትናንትና ይመስለኛል የሀበሻዊትን ቪዲዮ እያየሁኝ ነበረ። ሀበሻዊት በ positive ጎና የምታውቋት ናት። ምንድነው የምትለው? ከሆነ ቪዲዮ ስር comment ላይ የቀለም ዘረኝነት ታዝቤያለሁ ነው የምትለው። ቪዲዮው አንድ ወንድማችን መንዙማ ነው ነሽዳ የሚባለው ነገር እየዘፈነ ይሆን እየዘመረ እዛ ስር ነው የቀለም ዘረኝነት የነበረው። በሚገርም ሁኔታ ሰዎች ከነሱ ቀለም በተቃራኒ፣ ከነሱ ጎሳ በተቃራኒ ሲያገኙ ብልጥ ብልጥ የሚያጫውታቸው ግርም ይለኛል። ቆይ እናንተ በብልጠት ነው ቆዳችሁ ነጭ የሆነው? በብልጠት ነው የአከሌ ጎሳ ተከታይ ወይም ዘር የሆናችሁት? ወይስ በብልጠት ነው አፍንጫችሁ ሰልካካ? በብልጠት ነው ጸጉራችሁ ረጅም የሆነው? በብልጠት አይደለም። አምላካችን አላህ ሱብሃነሁ ወተዓላ እናንተንም እንደፈጠራችሁ ሌላውንም ፈጥሯችኋል። ተግባብተናል። ማንም በምርጫው ቆንጆ ሆኖ፣ ማንም በምርጫው ነጭ ሆኖ፣ ማንም በምርጫው የአከሌ ጎሳ ሆኖ አልተወለደም። ሲጀመር አምላካችን አላህ ሱብሃነሁ ወተዓላ የሰው ልጅ አከበር ነው ነው ያለው። ቁርአን ላይ የሰው ልጅ ተከብሯል ነው የተባለው። የሰው ልጅ ነጩንም ጥቁሩንም ሴቱንም ወንድንም የሚያካትት ነው። አምላካችን አላሁ ሱብሃነሁ ወተዓላ ሙስሊም እንኳን አላለም። የሰው ልጅ ነጩንም ጥቁሩንም ሴቱንም ወንድንም ሙስሊም የሆነውንም ያልሆነውንም ያካትታል። አምላካችን አላሁ ሱብሃነሁ ወተዓላ የሰው ልጅ እንኳ ሲል አልተረዳችሁትም። ሁልጊዜ በስሜታችሁ ስለምትኖሩ ነው። የስሌት ሰዎች ስላልሆናችሁ ነው። የነቢያቶች ጥሪ ስላልገባችሁ ነው። መቼ ነው የነቢያት ጥሪ የሚገባችሁ ማለት ነው? አምላካችን አላሁ ሱብሃነሁ ወተዓላ በተለይ comment ላይ ስትዝረከረኩ ለነበራችሁ ሙስሊሞች፣ ለዘረኞች ነው ለእናንተ ማስተላልፈው። በብልጠት ነጭ ቆዳ የያዛችሁ ለመሰላችሁ፣ በብልጠት ያከሌ ጎሳ የሆናችሁ ለመሰላችሁ ማለት ነው። ነቢያችን አለይሂ ሰላቱ ወሰላም ቢላል ካዕባ ላይ ወጥቶ አዛን ሲያደርግ ያ ቢላል ያንተ ክብር አላህ ዘንድ ከዚህ ከአላህ ቤት፣ ከዚህ ከመስጊድ፣ ከዚህ ከካዕባ የበለጠ ነው ብለውታል። አምላካችን አላሁ ሱብሃነሁ ወተዓላ ቁርአን ላይ የሰው ልጅ ያከበር ነው ከማለቱን ባሻገር የመልኮቻችሁ መለያት ከተአምራቶቼ አንዱ ነው ብሏል። ይሄ የአምላካችን አላሁ ሱብሃነሁ ወተዓላ ምልክት ነው ብሏል። ይህም ብቻ ሳይሆን አቢዘር ቢላልን ጥቁር ብሎ ሲሰድበው ቢላል መጥቶ ለነቢያችን ክስ ሲያቀርብ ነቢያችን አቢዘርን ምንድን ነው ያሉት? አንተ ጥሪ ያልደረሳቸው በመሀይማን ዘመን በጠፉት ዘመን ህዝብ እንደሚኖሩት ነው ወይ ትምህርት አልወሰድክም ወይ ብለውታል። ስለዚህ በብልጠት አይደለም እናንተ ያከሌ ጎሳ ወይም ነጭ ቀለም ወይም አፍንጫ ሰልካካ ወይም ቆንጆ የሆናችሁት። ሁላችንም የሰው ልጆች ነን። አምላካችን አላሁ ሱብሃነሁ ወተዓላ ደግሞ የሰው ልጅ አክብሯል። የሰው ልጅ የተፈጠረው ከጥቁር ከነጭና ከጥቁር አፈር ነው። ይሄ ደግሞ ነቢያችን አለይሂ ሰላቱ ወሰላም በሐዲስ አስቀምጠውታል። ሀበሻዊት ደግሞ የሆነ ሚለን በሚባል ሆርሞን ምክንያት ነው የሰው ልጅ የጠቆረው ላልሽው ነገር normally የሰው ልጅ ሲፈጠር ከጥቁር፣ ከነጭ፣ ከቀይ አፈር ነው። በአፈር ውስጥ የተለያዩ ካልሽየም፣ ሶዲየም እንዳለ ሁሉ በሰው ልጅ ደግሞ ውስጥም ካልሽየም፣ ሶዲየም አለ። በሆርሞን ምክንያት አይደለም የሰው ልጅ የሚጠቁረው። በሆርሞን ምክንያት ነው የጠቆረው ተብሎ ምክንያት አይፈለግለትም። አንድ ሰው በጥቁረቱ አያፍርም። ጥቁር ሆነህ ነው የተፈጠርከው አልሐምዱሊላህ ነው በል የሚባለው። ደግሞ ሚለን የሚባለው ከሆነ የሚያጠቁረን ሚለን የሚባለው ጸጉሩን ነጭ ያደርጋል። ለምንድን ነው ታዲያ ሰዎቹ ነጭ ያላደረጋቸው? ይሄ ሲጀምር ስህተት ነው። እኔ የሚገርመኝ ነገር።